የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ለዋና ክፍል ኃላፊዎች ምደባ ሰጠ። የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ምክትል ኮሚሽነር እና የአስተዳደርና ልማት ጠቅላይ መምሪያ አዛዥ ኮማንደር አያልነህ ተስፋዬ ከሪፎርም በፊት ግልጽ የሆነ የምደባ ስርዓት አለመኖሩም አንስቷል። የአማራ ክልል ፖሊስ እያካሄደ ካለው ሪፎርም ወዲህ ምደባዎች ግልጽና ስታንዳርድን የተከተለ በመሆኑ ፖሊስ በስራ አፈጻጸም ብቃታቸውና በስነ ምግባራቸው ማደግ እንደሚችሉ ያሳየ መሆኑን ነው ምክትል ኮሚሽነሩ የገለጹት። የፖሊስ ስራ ፈታኝና ውስብስብ በመሆኑ የተሰጣቸውን ሙያዊ ኃላፊነት በተገቢ መንገድ ልትወጡም ይገባቸዋልም ብለዋል። ተቋማዊ አሰራርና አንድነታችን አጠናክረን ህዝብን በማገልገል ይጠበቅብናል ነውም ያሉት ምክትሉ። በተሰጠን ኃላፊነት ልክ በማገልገል የአማራን ህዝብ ሰላምና ደህንነት ማረጋገጥ እንደሚገባም በዋና ጠቅላይ መምሪያው የዋና ክፍል ኃላፊነት ምደባው ወቅት ምክትል ኮሚሽነሩ አሳስበዋል። በምደባው የከፍተኛ መኮንኖች ሲሆን የትምህርት ደረጃን፣ የስራ አፈጻጸምና ስነ ምግባርን መሰረት አድርጎ ጾታን ያማከለ ነው ሲሉም ምክትል ኮሚሽነሩ አክለው ተናግረዋልም ተብሏል። የአርበኛ ዘመነ ካሴ የዕለቱ መልእክትም እንዲህ እንደሚከተለው ይነበባል። የአርበኛ ዘመነ ካሴ የዕለቱ መልእክት የአማራ ትግል እስክንድርን ከሀብቴ፣ ዘመንን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፈንታሁን ሙሀባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ ጌታ፣ አስራደንም ከስሜነህ ሙላቱ ሳይለይ ቶሎ አንድ መሆን አለብን። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ ብሏል ዘመነ። Really ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ሕዝብ ልጆች ነን። ይብቃንና ማንም ሳንጥል ማንም ሳናጣጥል አንድ እንሁን። ዓለም እያዘነብንም ወይም እያዘነብንም እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜው ሁሉ ዝግጁ ነው። በቃ መተው እንልመድ። መተው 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 ነገሬን ከተተው ነውና ብሂሉ። ከዚህ ረገድ ደጋፊዎችን ትልቅ ኃላፊነትም አለባችሁ። መሰዳደቡን መዘላለፉን እንትወው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋትም ነው። ከተማርንበት እሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል። አንድ ሆኖም ኢትዮጵያን እንደ ወይም አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካንም ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። አሁንስ ወደ ስራ፣ አሁን ወደ ስራ። አፋብኃ በቅጡ ጤናማ ሆኖ ይሰራል። አፋሃድና አፋብኃ አንድ ይሆናሉ። አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው። አርበኛ ዘመነ ካሴ ብሏል። እናንተስ ቀልድ ነው ወይስ እውነት? እንዲሁ ዘመነ ካሴ በ13 ማለት ነው። ይሄ የዛሬው ነው። ይሄኛው አሁን የማነብላችሁ ደግሞ በ13 ነበር። መልእክቱ የበዛው ለምንድን ነው? ለመሆኑ 2017 ዘመናችን ነው። በ4 ቀን 4 ኪሎ ያለውን ሁሉ ይዛችሁ እንድታስቡ ነው። በ13 ነሐሴ 13 ዘመን አስተላለፈ ተብሎ በሱ ስም የሚለምኑ ሰዎች ያስተላለፉትን መልእክት ከዚህ እንደሚከተለው ላቅርብላችሁ። ህልማችን የአማራ ህዝብ ዓለም ዛሬ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው። ይህ የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከል ራዕይ ነው። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸውን በታሪክ ተነግሮናል። ህልመኛው አጼ ቴዎድሮስ በዘመናቸው 200 ሰው የሚይዙ ዘመናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ መርቀው ስራ ማስጀመራቸውም ደጋግመን አንብበናል። የጋፋት ፕሮጀክት ውጤት የሆኑ ሴባስቶፖልና ሌሎች መድፎችም ታሪክ ደግሞ ሀገር ያውቃል። እኛም ህልምና ህልመኝነት በመጽሐፍም በዘረመልም የታደልን በተግባር መስራትን ከአበሻ ውድነህ ውቤና ከባሻ አስናቀ የተማርን የባለ ራዕይ መሪዎች ጥበበኞች ልጆች ነን እና በዘመናችን የዘራእይ ወይም የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከልን ከፍተን 14 ወራትን ተጉዘናል። ድንቅ ድንቅ ውጤቶችንም አግኝተናል። ነገ አማራን በዓለም ፊት በኩራትና በክብር መኖር የሚያስችሉ ምርቶች ምርምርም ጀምረናል ይላል ዘመነ ካሴ። መድረሻችን ጨረቃን ስንጠቁማችሁ የእናንተ ዓይን የሚያየው ከፍ ያለውን መዳረሻችን ሳይሆን የጠቆምንበት ጣታችን ጫፍ ነው። ግራ የምትጋቡትም የማይገባችሁም ለዚህ ነው። እንደ ሁልጊዜውም ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል። በድቅድቅ ጨለማ ጊዜ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው። ዕድሜ ይስጣችሁ። አንድ አማራ እስከ ምጽአት አማራ። ክፋት ለማንም በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሰው እየገደሉ ትውልድ እያሰቡ እንደዚህ ማለት አይደብርም?
በአሜሪካ ቪዛ ያላቸው የውጭ ሀገር ዜጎችን ቪዛ መመርመር መጀመሩ ተገለጸ። የትራምፕ አስተዳደር እነዚህ የአሜሪካ ቪዛ ያላቸው 55 ሚሊዮን የውጭ ሀገር ዜጎች ከሀገር ሊያስባራቸው የሚችል ጥፋት መስራታቸውን እየመረመረ ነው ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ሁሉም የአሜሪካ ቪዛ ያላቸው ሰዎች ተከታታይነት ያለው ምርመራ እንደሚደረግባቸውና ጥፋት ከተገኘባቸው ቪዛቸው እንደሚሰረዝና ከአሜሪካም እንደሚባረሩ ተገልጧል። የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ ህገወጥ ያላቸውን ስደተኞች ከአሜሪካ እያባረረ የቆየ ሲሆን በተለያዩ ሀገራት ዜጎች ላይም የቪዛ እገዳዎችንም ሲጥል ቆይቷል። የአሁኑ ውሳኔ ደግሞ ሁሉም የአሜሪካ ቪዛ ያላቸው የውጭ ዜጋዎች ላይ ምርመራ መጀመሩን ሲያሳይ በርከት ያሉ የአሜሪካ ቪዛ የያዙ ሰዎችንም ስጋት ውስጥ ከቷል ተብሏል። የውጭ ጉዳይ መስሪያ ቤቱ ለአሸባሪ ድርጅቶች ድጋፍ ማድረግን ጨምሮ ከቪዛ ጊዜያቸው በላይ የቆዩና በወንጀል ተግባር የተሳተፉ ሰዎች እንደዚሁም በማህበራዊ ሚዲያን ጨምሮ በየትኛውም መንገድ የጸረ አሜሪካ እይታን ያንጸባረቁ ሰዎች በየትኛውም ጊዜ ቪዛቸው ሊሻር እንደሚችልና ከአሜሪካ ሊባረሩ እንደሚችሉ አስጠንቅቋል። ባለፈው ዓመት በአሜሪካ 12.8 ሚሊዮን ሰዎች የ green card የነበራቸው ሲሆን 3.6 ሚሊዮን ሰዎች ደግሞ በጊዜያዊ ቪዛ በአሜሪካ ቆይተዋል ሲል ኤፒ እና ዘጋርዲያን ዘግበውታል። ታሪካዊቷ አፋር በኢትዮጵያ የመጀመሪያውን ዓለም አቀፍ የቴምር ፌስቲቫል ታስተናግዳለች ተባለ። ከነሐሴ 20 እስከ ነሐሴ 22 ቀን 2017 ዓ.ም ለ3 ቀናት በሚቆየው በዚህ ልዩ ዝግጅት ከ9 ሀገራት የተውጣጡ የቴምር አምራቾች፣ የዘርፉ ተመራማሪዎችና የፈጠራ ባለቤቶች የሚገኙ ሲሆን በዚህም ፌስቲቫል የልምድ ልውውጥ ይደረጋል፣ ዘመናዊም የቴምር አመራረት ዘዴ ይዳሰሳል፣ እንዲሁም የተሻሻሉ የቴምር ዝርያዎችም ይተዋወቃሉ ተብሏል። ኑ ሁነቱን በአፋር አሰብ ሆቴል ይታደሙ ይላል። አፋር የድንቅነሽ ምድር። ትራምፕ ለዩክሬን ያቀረቧቸውን ሁሉንም ምክር ሀሳቦች ዘለንስኪ አልተቀበሏቸውም ተባለ። ትራምፕ ለዩክሬን ግጭት እልባት ብለው ያቀረቧቸውን ሁሉንም ምክር ሀሳቦች ዘለንስኪ አለመቀበላቸውን የሩሲያው የውጭ ጉዳይ ሚኒስትር መናገራቸውን ስፑትኒክ ዘገበ። ምክር ሀሳቦቹ አሜሪካ በዋሽንግተን ስብሰባ አስፈላጊ ናቸው ብለው ያጤኗቸውን እንደነበሩም ላቭሮቭ ነው የተናገሩት። ሞስኮ ከአላስካው ስብሰባ በኋላ ትራምፕ ላቀረቧቸው በርካታ ነጥቦች ግትር አለመሆኗን ለማሳየት መስማማቷን የውጭ ጉዳይ ሚኒስትሩ ለምዕራባውያን ሚዲያም ተናግረዋል ተብሏል። አሁን ላይ በፑቲንና በዘለንስኪ መካከል ስብሰባ የማካሄድ እቅድ እንደሌለ የገለጹት የሩሲያው የውጭ ጉዳይ ሚኒስትር፣ ነገር ግን የሩሲያው ፕሬዝዳንት የጉባኤው አጀንዳዎች እንደተዘጋጁ ለመሳተፍ ፈቃደኛ መሆናቸውንም ጠቁሟል ብሏል። በመጨረሻም አጋቾቹ ተያዙ። በመቀሌ ከተማ አዲሽምድሁን በተባለ ሰፈር ከአርባ ምንጭ የመጣ አንድ የሙዝ ነጋዴን አግተው በባጃጅ ለማምለጥ የሞከሩ ግለሰቦች በሕዝብና በጸጥታ አካላት ትብብር ተይዘዋል ተብሏል። እነዚህ ሶስት ግለሰቦች የሙዝ ነጋዴውን አግተው ለመሸሽ ሲሞክሩ የአካባቢ ወጣቶችና የጸጥታ አካላት በጋራ በመሆን አሳዷቸው። በዚህ ምክንያት ባጃጁ ተገልብጦ ተይዟል ተብሏል። እንደምታዩትም ያው በህብረተሰቡ በጣም ከፍተኛ የሆነ ቁጣንም ቀስቅሷል ተብሏል። በትግራይ ክልል